የመጣሁት ያው ከደቡብ ምዕራብ ሸዋ ዞን አምቦ ነው። ያው ከኖኖ ወረዳ ነው የመጣሁት። እንደ ኖኖ ወረዳ ብቻ ሳይሆን ያው እንደ አማራነቴ አማራ ያው ከወለጋ የመጣ ኢንፌክሽን ያው ወደ ምዕራብ ሸዋ ተሸጋግሮ ወደ አምቦ ሶስቱን ወረዳዎች እያጠፋ እየጨፈጨፈ የሚገኘው አሁን ዘመን የወለደው የህዝብ ጸር የሆነ ኦነግ ሸኔ ምክንያት እየሆነ በምክንያት እያማኙ አማራ ጸር የሆነ አማራ ተኮር የሆነ በቡድን የተቀናጀ ስልት ያው አማራን ጨፍጭፎ እያጠፋና ንብረቱ አቃዩ እያፈናቀለ እስከሆነ ድረስ ያው በመሰማትና በመቆርቆር ያው መንግስት አለ ወደ መንግስት እየጮህን መሞት ይሻላል እዚህ ታምቀን አንሞትም ብለን ነው ያው አመጣጣችን። እና ምንድነው የደረሰን ብነ ግፍና በደል ያው ዘርን ተኮር ያደረገ አማራን የሆነ እንደውም ያው ኦሮሞና አማራ ተጋብቶና አንድ ላይ ተዋልዶ መኖሩን እንደሚታወቀው ሆኖ ያው ሚስትና ባልን ኦሮሞና አማራ ተጋብቶ ካለ በማፋታት አንቺ የኦሮሞ ወሸላተሽ ነው ወይ የአማራ ወሸላ ፈልገሽ ያገባሽ በማለት ኦሮሞንም ራሱ አማራን አግብታ ተገኘ እየታረደች።
የት ነው? እዛው አምቦ?
እዛው አምቦ አዎ፣ ወይንም ደግሞ እየታረደ ማለት ነው።
ከመጣችሁበት።
እየታረደች እየታረደ ዘር ተኮር መሆኑ ያነጻጸረ መሆኑ ማለት ነው። እና አማራና ኦሮሞ ተጋብቶ ነው የሚኖረው። እየተዋለደም ብዙ ጊዜ አሳልፏል። እና አማራውን ለምን አገባሽ፣ አማራዊቱን ለምን አገባህ እየተባለ ሰባት ትውልድ ካልሞላ መገደል አለበት የአማራ ሽንት እየተባለ ይሄ በግልጽ ጉልህ ሆኖ የሚታይ ነው። አማራ ተኮር ለመሆኑ ያመላክታል።
እስቲ እዛ የገጠማችሁን ነገር ይዛችሁልን የመጣችሁትን ነገር እስቲ ንገሩን።
እዛ ያው የገጠመን ነገር እኛ እንግዲህ ያው ተባብረን ሸኔን እንዋጋለን ህብረተሰባችን እያጠፋ ነው በማለት አንዱ ወረዳ አንዱ ቀበሌ በመወሳሰብ ሸኔን እንታገል ነበር። ሸኔን ስንታገል ያው ምንድነው የገጠመው? ሌላው ህብረተሰብ ፈርቶ ወይንም ደግሞ ነፍሴን አውጪ ብሎ ተፈናቅሎ ሲወጣ አልወጣም ያለች አንዲት አሩ ጉልፋ የምትባል ቀበሌ ነበረች። ጠንካራ ቀበሌ አማራ ያለባት ማለት ነው። ስለዚህ ከዛ ላይ ያው ሸኔዎች ሲቸነፉባቸው ምንድን ነው የሆነው? የኦሮሚያ ልዩ ኃይል 8 ቶዮታ መኪና በመጫን ሞርተር ጭኖ ማለት ነው መጥቶ ያው የካቲት 11 ቀን ከሌሊቱ በ11 ሰዓት መጥቶ አፈነ፣ ወረረ። ገበሬው ሳይነሳ ሱሪ ሳይታጠቅ ጀምላ ጭፍጨፋ ነው ያደረገብን። ስለዚህ ያው የሞቱ ወንድሞቻችን አሉ። አራት ወንድሞቻችን እጅ ሰጥተው እውነት መንግስት ነው ብለው ይዘው ተረሽነዋል። ተይዘው ነው የተመቱ እና ስለዚህ
ያው መንግስት ሳይሆኑ ኦነግ ሸኔዎች ናቸው እነሱ።
መንግስት ነው፣ ልዩ ኃይል የኦሮሚያ ልዩ ኃይል ነው የመታቸው።
የኦሮሚያ።
በግልጥ የሄደም እዚህ ከአዲስ አበባ በደቡብ ክልል አድርጎ ነው ወልቂጤን ረግጦ ዳርጌ የምትባል የደቡብ ክልል ላይ በዚያ ረግጦ ሲመለስም ሲሄድም ነው። የኦሮሞ ልዩ ኃይል ስራ የለም። በቃ በጥናት ነው የደበደባቸው። ሌላው ሲፈናቀል ለምን መክተው ተቀመጡ? ሸኔዎቻችን ለምን ገደሉ? ሸኔ የኦሮሞ ጋሻ ነው፣ ሸኔ የኦሮሞ ክንፍ ነው በማለት ነው አማራውን እዚያ ላይ ጨፍጭፈው የሄዱ። የሞተ ከብት አለ በሚያሳዝን በድንጋጤ የሞተ አለ ያልቆጠርነው ደካማ ሰው በዚያ ስሜትም ተፈናቅሎ አሁን ወደ ደብረ ብርሃን የሄደ ማት በቁጥር የማይታወቅ ግለሰብ አለ ተደናግጦ በዚያ እማ እየጨረሰን እየጨፈጨፈን ያለ መንግስት ያለ በማለት። ስለዚህ ያው የቀረ አሁን ህብረተሰብ አለ በየጫካው ግቢ በሚባል ጫካ ገብቶ ቤቱን ለቆ ተሸርቅጦ ጫካ ውስጥ ያለ ማህበረሰብ አለ። ማህበረሰቡን መንግስት አይቶ ወደ ቀየው የሚመልስበት ጥዶበት ጠምዶበት በልቶበት ጠጥቶበት አብልቶበት በኖረው ሀገር በኢትዮጵያዊነቱ እንዳይኮራ ያደረገው ራሱ መንግስት ነው። ስለዚህ ኦሮሚያ ያለው ችግር በመንግስት ተጠንቶ መታየት መታሸት አለበት። የአማራ ክልል ቢጮሁበትም አልሰማም። ሚዲያም ከልክሎታል። ይህንን ህዝብ 2 ወር ተቀምጠን አማራ ክልል ባህር ዳር ሄደን ሚዲያ ከልክሎናል። አሚኮ
አማራ ሚዲያ ኮርፖሬሽን።
አማራ ሚዲያ ሄደን አዎ፣ ተመላልሰን ተመላልሰን ደክመን ዶክተር ይልቃል ቢሮ ልንገባ ብንል በምንም ታምር መግቢያትን በወታደር ታጥሮ፣ ቤተ መንግስት አማራ ክልል ልንገባ ብንል በወታደር ታጥሮ ዞር በሉ ነው የተባልነው። ስለዚህ የአማራ ክልል መንግስት ጆሮ ዳባ ልበስ ብሎ ዝም ብሎ የታሪክ ተወቃሽ ነገር የሚሆነው አማራን ዝም ብለህ ቁጭ ብለህ አስጨብጭበሃል እየተባለ ኋላ እኮ አንድ ቀን እኮ መንጋቱ አይቀርም። አንድ ቀን ሲነጋ ደግሞ የአማራ ክልል ተወካዮች ወት እንደሚኖሩ እንጃላቸው። የአማራ ክልል ህዝብ አኝኮ እንደሚበላቸው ነው ያውቃል። የእውነቴ በጣም ብዙ ወንድሙ ሞቶበታል፣ ብዙ እህቱ ሞቶበታል። እናቱ ታርዳለች፣ እህቱ ታርዳለች፣ ለሰባ ለስምንት ተደፍራለች። ስለዚህ ጣቱን እንዲች አድርጎ የመረጠው ህዝብ ነገር እንደሚጠይቀውና እንደሚከሰው ወይንም ደግሞ እንደሚፋረደው ሊያውቅ ይገባዋል የአማራ ክልል። ስለዚህ የአማራ ክልል መንግስት እንኳን ሊሰማን የአማራ ክልል ህዝብ የሰራውን ቢሮ ከልክሎታል። አማራ እንዳናስተላልፍ ባይዘው ትናንትና ምን ሲባል እሰማለሁ በሚዲያ ገልብጦ ማውጋት አለ። የአማራ ክልል ሚዲያ ሸኔ ኦሮሞን ነው የገደለ እያለ ያወራል። ይህ ምን ማለት ነው? በእነዚህ ሸኔ አሰማሪዎች አካላቶች የአማራ ክልል ሚዲያ ታሽጓል። በቃ በእነሱ ሰለባው ወድቋል ማለት ነው። ለአማራ ክልል አሚኮ የአማራ ክልል ሚዲያ ነው የሚባል ውሸት ነው። የኦሮሞ ሚዲያ ነው። ይሄ ሐሰትና ሐሰት ነው። ለምን ቢባል ይሄ በቂ የሆነ ይፋ የሆነ አመላካች ነው። ምን ማለት ነው? በቀደም ደብረ ብርሃን ላይ ደመቀ መኮንን አስገድሎናል የሚባል ሰላማዊ ሰልፍ እናደርግ ነበር። ትክክል ነው። አማራ ሞተናል እየተባለ ሳይቀረጽ ይሄ ችግሩ ሳይስተላለፍለት ኦሮሞ ነው የገደለ ሸኔ ብሎ የአማራ ክልል ሚዲያ ማስተላለፍ ምን ማለት ነው? የኦሮሞ ቃል አቀባዮች አቅርቦ እነዚያ ጉዳዩን አዛብተውና ነገሮቹን ሁሉ አወለዳድፈው ያልሆነ የተዛባ ንግግር እንዲያደርጉ የተደረገ የአማራው ይህ ሁሉ ጩኸት ሳይታይ ሸኔ ኦሮሞን እንጂ የገደለ አማራን አልገደለም ለማለት ተፈልጎ ነው። በአማራ ሚዲያ ይሄ የተላለፈ። እንግዳ ለምንድን ነው የሚያለቅሰው አማራ የማይተላለፍ? እንግዳ ለምንድን ነው የሞተው አማራ የማይታይ? የታረደ ቄሶቹ ቤተክርስቲያን ላይ አንገታቸው የተቀለው እናሳይ ቢባል በፎቶ በሞባይል ፎቶ ተይዞ የታረዱትን እምቢ ብሎ ያባረረን አማራ ሚዲያ በፍጹም ልትገቡ አትችሉም፣ ወሬ ማዛባት ነው አይሆንም እያለ አይደል እየመለሰ ነው። አንዲት መስሪያ ቤት ብቻ የአማራ ክልል ፖሊስ ኮሚሽነር ብቻ ሲቀበል ሌላው ቢሮ አንቀበልም እያለ ነው የዘጋብን። ሌላ ምክንያት አለን፣ ጊዜያዊ ጦርነት ያመጣው ጊዜ አለ እያለ ነው። አንዲት መስሪያ ቤት እሺ ብሎ ሳይቀበለን የቀረ 4 ሳምንት ቁጭ ብለን አማራ ክልል። ስለዚህ አሁን ትናንትና የኦሮሞን ሕዝብ ነው የጨረሰ ሸኔ እያለ አማራ ሚዲያ ያወራል። ይሄ ተገዝቷል። በቃ እኛን ለማስጨረስ አማራ ላይ ያለ ቡድን መጀመሪያ መዳሰስ ያለበት አማራ ክልል ላይ ያለ ቡድን ነው። ኦሮሞ ክልል ያለው ብቻ ሳይሆን አማራ ክልል ያለው የአማራ ተወካይ ነን ብሎ የሚበላው ጅብ ሳይዳሰስ አማራ ሊድን አይችልም። በየትኛውም ቦታ አማራ ተሳዷል። በየትኛውም ቦታ አማራ ታርዷል። በየትኛውም ቦታ አማራ ተዋርዷል፣ ተደፍሯል። ለአራት ለአምስት ይሄ አሰቃቂ ሁኔታ ነገ ማብቃቱ አይቀርም። እግዚአብሔር ነው የሚያበቃው። እግዚአብሔር ኦፕሬሽኑን ይሰራል፣ ሰው አልሰራም። ተደራጅተውብናል። መንግስት ድሮ ተደራጁና ስራ ስሩ ሲል ነበረ። ስራ ወጣቱን ሲያስገባ ነበር። አሁን ተደራጅተው ሆን ብለው የአማራ ክልሉ የኦሮሚያ ክልሉ አማራን ለማስጨረስ ተደራጅተውብናል። እውነትና እውነት ነው። እኔ አሁን ዘግ ብል ምንም ብሞት አይቆጨኝም። ስለዚህ ይቺ እውነት መውጣቷ አይቀርም ብላ ብላ እውነትና ጨረቃ ቀስ እያለ ትጠራለች። የጋን ጊዜ የአማራ ክልል ባለስልጣኖች አማራን ሽጠው ሽጠው አሳርደው ወየት እንደሚኖሩ ልጆቻቸውን ለታሪክ ተወቃሽ ናቸው። እኛ ታሪክ ጻፍን የምንል ኢትዮጵያ ለፈረንጅ ለጣሊያን ያልተገዛይ ብቸኛው አፍሪካ ናት እያለ የምናቅራራ በአማራ ደም እኮ ነው፣ በአማራ አጥንት እኮ ነው፣ በአማራ ስጋ መቁረስ እኮ ነው። በቆሎ ተዋግቶ እኮ ነው ነዛ ወጣት አማራን እዚህ ምድረ ገጽ ለማስወጣት ለምን ተፈለገ? አማራ የለም ኢትዮጵያ። በኢትዮጵያ የሚያምን ማህበረሰብ ማለት ብሔረሰብ ማለት አማራና አማራ ብቻ ነው። ሌላውማ የኢትዮጵያ ባንዲራ እየረገጠ ኢትዮጵያ አይደለንም እያለ አይደለም። ምንድን ነው የተደረገው? አሁን በምዕራብ ሸዋ በኖኖ ወረዳ ላይ ፖሊሶቹ በአካል ቆመው ጥምቀት ላይ የኢትዮጵያን ባንዲራ ሰብስበው በማቃጠል፣ የጻድቃኔ ማርያምን ቲሸርት የለበሰ ሰው በመቀስ እየቀደዱ ሰብስበው በማቃጠል፣ አበበ ተርፌሳ የሚባል ሊቀመንበር አለ።
እሱ ነው ፖሊሶችን ይዞ የግሸን ማርያምን ቲሸርት የለበሰ፣ የቁልቢ ገብርኤልን ቲሸርት የለበሰ በመቀስ እየቀደዱ ከህዝብ መሃል፣ ከጥምቀት መሃል፣ ተሰብሰብ መሃል እያዋረዱ ወጣት አማራን ዘር እንዲያ እያደረጉ ሰብስበው ያቃጥላሉ። ይሄ ምን ትርክት ነው? ምን ለማለት ተፈልጎ ነው? እንዲህ አልገዙም አልነበሩም ነው? የኢትዮጵያ ባንዲራ ለኢትዮጵያ ትክክል አልተሰጠም ነው? በታሪክ ከእግዚአብሔር የተሰጠ፣ ከቅዱስ የተሰጠ፣ ይቺ ምልክት ትሁንህ ተብሎ ለኖህ የተሰጠ ባንዲራ በዚህ የሚያምን ህዝብ፣ ኢትዮጵያዊነቱን ጥሩ አድርጎ ያመነ ህዝብ እንጂ ኢትዮጵያዊነቱን የከዳ ህዝብ አይደለም። አማራ ኩሩ የሆነ፣ ኢትዮጵያዊነቱን የማያከስር ወርቅ የሆነ ህዝብ ነው። ስለዚህ በማንነቱ እንዳይኖር ተደርጓል። ይሄ የማን ሴራ ነው? በፍጹም በፍጹም የሸኔ ሴራ አይደለም። ሸኔ የሚባል በአማራ ወታደሮች ተጠቅቶ የጠፋ በትክክለኛ በትክክለኛ ሸኔ የእኛ ክንፍ ነው። የኦሮሞ ደጀንና ጋሻ ነው። ለምንድን ነው አማራ ሲገለው ዝም ብላችሁ ያያችሁ ተብሎ ኦሮሚያ ላይ በስብሰባ አጽድቀው ነው አማራን እየመነጠሩ ያሉ። ስለዚህ መንግስት ጣልቃ ገብቶ የሚያስተካክል ከሆነ ያስተካክል፣ ያለ በለዚያ እኛ ወዴት ነው የምንሄደው? ኦሮሚያ ተፈናቅለን ተሳድናል፣ ተፈናቅለናል። ህብረተሰቡ በኗል። ያለው በጫካ በዱር በግደሉ መንግስት ሰብስቦ አንድ ነገር እንዲያደርገው ነው። አሁን ለምሳሌ እንደው አሁን እንደው ኤርትራ ጥገኛ እንኳን ኢትዮጵያ ድሮ ተጣልተን ማለት ነው። የኢትዮጵያ ጥገኛ ኤርትራ ነበር እኮ። አሁን እኮ የትግሬ ጥገኛ አለ ኢትዮጵያ፣ የአማራ ጥገኛም እኮ እዛ አለ። ያዘኑቱ ሲያኖሩት፣ ያላዘኑቱ ሲገሉት። እንደዚህ አይደለም የተደረገ። እዚህ በማንነቱ ዝም ብላችሁ ግደሉ፣ ጨፍጭፉ፣ ይልቀቅ አገሩን የአማራ ክልል እንጂ አገሩ እዚህ አይደለም ነው እያሉ። አማራ ክልል ይሄ ህዝብ ሄዶ ወይም ነው የሚሆነው። ለኦሮሞስ ጤና ይሰጣል ወይ ነው? አሁን ሄደን እኛ እንሄዳው ለኦሮሞ እዚያ ሆነን ጤና እንሰጠዋለን መስሎታል? አንሰጠውም እኮ ጤና መስሎት ነው። አይበላትም፣ ይተፋታል። የእኛን ገንዘብ ይተፋል። በፍጹም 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 አይሆንም፣ አይደረግም። መንግስት ቶሎ ጣልቃ ገብቶ ይሄን ማስተካከል አለበት። ሽማግሌ እንኳን የሀገር ሽማግሌ የተጣላን ሰው እኮ ሰብስቦ አንተ ትብስ፣ አንተ ትብስ፣ አንተ በድለዋል ብሎ አካክሶ ያስታርቃል። አይደለም መንግስት ሆን ተብሎ ሴራው ተገምዶ ነው አማራ ምድረ ገጽ እንዲጠፋ ታስቦበት እንጂ ይሄ ከምንም የመነጨ አይደለም። ተረኛ መንግስት ነው እያሰቃየን ያለ። ህወሓት እንዲያደረገ፣ ህወሓት እንዲያደረገ፣ ህወሓት ያው በሚስጥር ገንዘብ ነው ሰብስቦ ሌላውን ያዳቀቀ እንጂ አልገደለንም፣ ምንም አላደረገንም። በፖለቲካ መታን፣ ዝቅ አደረገን፣ በኢኮኖሚ አሳነሰን ተብሎ ነው እንጂ አልገደለንም። አሁን ግን ግድያ ነው። ተረኛ መንግስት እያሰቃየን ያለ። እኔ እንደ ተረኛ መንግስት ነው የወሰድኩት። ስለዚህ አሁን ዋናው ትልቁ ነገር መንግስት ነኝ ካለ ይድረስልን። መንግስት ማለት እዚህ መርካቶን ብቻ እያስተዳደርኩ መንግስት ነኝ ማለት ነው እንዴ? ሀታ የሚሰቃየው የሚበሳቆለው ህብረተሰብ እኮ የእሱ ልጅ ነው። አባቱ እኮ መንግስት ነው። ለዚህ ህዝብ ልጆቹ ሲገደሉ፣ ልጆቹ ሲታረዱ ማጨብጨብ ነው እንደ ቁሞ ማለት? እነማን ናቸው የገደሏቸው? ማንኛው ወረዳ ላይ ነው እንዲህ ያለ ችግር ያለበት? ከማንኛው ወረዳ ላይ ነው የሰላም ማጣት ያለበት? ምን ሆነ ነው እንዴ? ለሰላም የተቆረቆሩትን ወረዳዎች እኮ አውጥተው ጥለዋል። ለሰላም የተቆረቆሩትን ጽህፈት ቤት ኃላፊዎች፣ ሚሊሻ ጽህፈት ቤት ኃላፊዎች እኮ፣ example ስልክ አምባ ወረዳ ላይ እነ ተክሉ አጥሌ የሚባሉ እኮ ለምን ሰው ይገደላል ብለው ስላሉ እኮ አውርዶ አባረሯቸዋል ከስልጣን። ይህ ምን ማለት ነው? ሸኔ ተኮር የሆነና አማራ ጠል የሆነ ነው መሾም ያለበት ብለው እኮ ሸኔ የሚደግፍ ሰው ነው እየተሾመ ያለው። ይሄ ምን ማለት ነው? አማራን ሆን ብሎ የማሰቃየትና የማበሳቆል ከምድረ ገጽ እንዲጠፋ ታስቦ የተሰራ ሴራ ነው። ስለዚህ እኔ የምለው መንግስት ሊደርስላቸው ይገባል። በየመንገዱ የኦሮሞ ወጣት አቋቁመው ኬላ እያሉ ማማኛ አድርገው ህጋዊ አድርገው ልብስ አልብሰው የአማራን ገንዘብ ጭኖ እንዳይወጣ ዝረፍ እያሉ ያዘርፋሉ። ለምሳሌ አንድ ገበሬ 50 ኩንታል ቢሸጥ ዛሬ 100 ምናምን ሺህ ብር ነው በቆሎ። 100 ኩንታል ቢጭን በፌሳር፣ ሁለት የፌሳር የሚጭን ገበሬ አለ። የአማራ ገበሬ ኩሩ ነው፣ ጎፍሮ አምራች ነው፣ ለገበያ አጥጋቢ ነው። 200 ኩንታል 300 ኩንታል የሚጭን ገበሬ አለ። ያንን ነጋዴ መጥቶ ቤቱ ነው የሚገዛው። ብሩን ይዞ ሲወጣ የት አመጣ? ወደ ባንክ ቤት እንዳይወስድ እየቀሙ ነው። ስለዚህ መንግስት ደርሶ ይህንን በረገድ የማያደርገው ከሆነ ይሄ የተቀማ ገበሬ ወዴት ሄዱ ያለ ይመስለዋል መንግስት። ወደ ጦርነት ይገባል። እንዲህ ህዝብ እኮ ሲመረው እኮ ይጎፈጭራል። አውሬ የማይባል አውሬ እኮ ሲይዙት እኮ ይጎፈጭራል እኮ። መበላት ሳይፈልግ ሲገደል ጅራቱን ይዘው ሲስቡት ይጎፈጭራል። ይሄ ገበሬ ወደ ጦርነት ሳይገባ አሁን ወደ ግብርናው መመለስ፣ ወደ ልማት መመለስ መንግስት ያለበት። ስለዚህ ሰው ሲመራው ምን ያደርጋል? ምን ይሆናል? እኛ አሁን በግድ ፋኖ ነን እያለ ነው ገበሬው። ፋኖ አንጡ ፋኖ አለ ይላሉ። አዎ እኛ ነን ፋኖ ነን፣ ገበሬው ነን። ሲመረን ፋኖ ነን። ታግለናል፣ ሸኔም ታግለናል። ለሸኔ የሚረዳ ካለ ያው ነው ይግደልን እያለ ያለ ገበሬው ማለት ነው። ፋኖ ማለት ምን ማለት ነው? የመረረው ነው። መሮት ወይንም አገር ክንቀማሃለሁ ሲሉ እየታገለ ነው። እንዴ ፋኖ እኮ ህጋዊ ሆኖ እኮ ለክተት ዘመቻ እኮ አንበርክኮ እኮ ጠላትን ያርበደበደ ነው እንጂ ህገወጥ አይደለም። ፋኖ ማለት በዚህ ሀገር ወንጀለኛ ሆኖ የፋኖ ነኝ ያለን ይገላል። ፋኖ ምን አደረገ? ጠላት ተዋግቷል። ሸኔ ግዳ ህዝቡን ጠላቱን እየወጋ እየገደለ ለምን እሱን ይከበክባል? ስለዚህ እያዋረደ ያለ የሸኔ ውርደት አይደለም፣ የመንግስት ጣልቃ ገብነት። መንግስት ሴክተር መስሪያ ቤቱን እያጎለመሰም እንደሆነ እንጃ፣ ሀያልን ብሎም እንደሆነ እንጃ። ምክንያቱም አላወቀም። ይህ ህዝብ እያለቀ እየታረደ ነው። የመንግስት ያለሽ ይህን ያየ ይድረስልን ለዚህ ህዝብ ነው። ጨርሻለሁ። አመሰግናለሁ።
ጨምሩት ነገር አለ አባታችን?
እሺ፣ ደሳለኝ ይባላለሁ። በዳኖ ወረዳ፣ ምዕራብ ሸዋ ዞን ዳኖ ወረዳ ወደ ጉልፋ ቀበሌ ነው የምኖረው እና ወንድሜ እንደጠቀሰው በተጨማሪ በዚህው ወረዳና በዚህው ጎረቤት በሆኑ ወረዳዎች ላይ በሶስት ወረዳዎች ላይ እየተደረገ የቆየው ነገር አዲስ አይደለም። ለጩኸቱ አልቦዘነም ህዝቡ። መንግስት ግን ለምን እንደተወው፣ ለምን ይህን ችግር ወረድ ብሎ አንድ ሶስት አራት ሆነን መተን የምንጮኸውን ብቻ ትቶ ህብረተሰቡን ቀረጻን በማድረግ የሁሉም ህብረተሰብ ጥምር ህዝብ በሚኖርበት ወርዶ ማየት ለምን ከበደው? እኛ እዚች ጋር መተን ለፍልፈን እንሄዳለን። መስሪያ ቤትም ከሄድን ኑ ታሰሩ ኑ ተገደሉ ነው። ዞን የሚሆን ወረዳ ይሄ ነው አፈኛው፣ ይሄ ነው ምላሰኛው፣ ይሄንን ግደሉ ነው እየተባልን ያለ ነው። ከጠቅላይ ፍትህ መምሪያም ሲጀመር የማያስገቡንም ወረቀትም እንኳን ቢሰጡን ሄደን ለመስጠት አንችልም። ስለዚህ ይህን ህዝብ እያለቀ ነው። መጀመሪያም በመሰረቱ እውነቱን ለመነጋገር ያክል ምንድን ነው ትግሬና አማራ ወንድማማች ነበር። የአንድ የዳዊት ልጅ ነው። የጥበበ ሰለሞን ልጅ ነው። የአባት ልጅ ነው። እነሱ ከወንድምነታቸው ክደው የአማራን ክልል ሲያዳክሙና ሲጨፈጭፉ ቆዩ። እዚህ ጋር ደግሞ የልጅ ልጅ ይሁን ልጅ ይሁን አፈሩ። እኛ አማራና ኦሮሞ ተለያይተን አናውቅም። ተጋብቶ ተዋልዶ ነው የሚኖረው። አሁን የተወለደው ልጅ ወደ ማንኛው ይሁን እናትና አባታቸው አንዱ አማራ ነው፣ አንዱ ኦሮሞ ነው። የተወለዱት ደግሞ 12 የወለደ ስድስት የወለደ የተፋታል። ሀቅ ነው። ለምን እዚህ ያለ አካል የግል ሚዲያም ይሁን መንግስታዊ መዋቅርም ይሁን ወርዶ ይየ ምሳሌ ጠቅላይ ሚኒስተሩ እኛ በታሪክ እንሰማለን። እሳቸው ግማሻቸው ምን እንደሆኑ ግማሻቸው ምን እንደሆኑ እናውቃለን። ታሪክ ባለቤታቸው ምንድን ናቸው? ከልጆቻቸው መለያየት ይፈልጋሉ እንዴ? እንዴት ይህን ታሳቢ አይደረግም? አማራና ኦሮሞ ተጋብቶ የተዋለደው እየተፋታ ያለ በሀቅ ነው፣ ውሸት አይደለም። ስለዚህ እኛ እየተደረግን ያለ ነው፣ እየተሰራን ያለ ነው። መተንም እዚህ ጋር አቤት ስንል ስንመለስ ፈልጉ እነሱን ረዱ ነው። እዛም ሆነ ስንከራከር ሸኔ ሆኖ የመጣው እኛ ከሩቅ ወይም ከግብፅ ወይም ከሱዳን ነው ሰልጥኖ የመጣ አገራችን ሊያፈርስ ነው ብለን በምንታገልበት ሰዓት እንጃ እኔ እንግዲህ የባለስልጣን ዘመዶች አሏቸው መሰለኝ። በፊት አልገባናም፣ ወደ አሁኑ እንደምናየው ማለት ነው። ስለዚህ ሸኔ ለምን ተገደለብን? አይ እነሱ አልሆነላቸው ልዩ ኃይል ግባና ይጥረጋቸው ተብለን ተጨፍጭፈናል። ሰዋችን እየተሳደደ ነው። የተሰደደው ብቻ አይደለም ያለው፣ በደብረ ብርሃን መጠለያ ላይ ያለው የተፈናቀለው ህዝብ ከ27 ሺህ በላይ አልፎ ሄዷል። ኤግዚቢሽኑም አለ። ስለዚህ ቀጣይ አሁንም ያቺ የቀረች ስትከራከር የቆየ ቀበሌ እንድትፈርስ በድሽቃ ተመታለይ የተመቱን ወንድሞቻችን አሉ። ፎቷቸው ያለ አለ፣ ፎቷቸው የሌለ አለ። ስለዚህ አሁንም ለመፈናቀል አልቦዘንም። መንግስት ይህን ህዝብ አፈናቅሎ አማራውን ጨርሶ ኦሮሞውንም አጫርሶ እኛ ብቻ አይደለንም፣ ሌላ ኦሮሞ ህዝብም ሸኔ ያልሆነውም የተፈናቀለ ነው። የገዛ ኦሮሞውንም እውነት ነው ዘሩ ያልጠራውን ሰባት ትውልድ ነው የተጠየቀው። በእናቱ ሰባት ዘር በአባት ሰባት ዘር ከዚህ የቀላቀለ ሰው ረድ ነው። በግ ጭነሃል ወይ? መኪና ላይ መኪና ቁሞ አስቁመው በግ ጭነሃል ወይ አውርድ ነው። መታወቂያ ሲባል መታወቂያ የማንነት መለያ ነው። የሰላማዊ ሰው መግለጫ ነው። አድራሻ ማንነት ነው። መታወቂያው ታይቶ አማራ ከሆነ አውርድ ውረድ ነው እየተደረገ ያለው። ይሄ ልዩ ኃይል ደግሞ በሸኔ ምክንያት ጃጅ ወደምትባል በጃጅ አድርጎ አምቦ መስመር ያለ መንገድ በሸኔ እየተስተዳደረ ልዩ ኃይል ግን በዚች በስልካምባ ወረዳ ነው የሚንቀሳቀሰው። በፓትሮል 8 ፓትሮል 9 ፓትሮል ይመጣል፣ እኛን ይደበድባል። ስለዚህ ምን አድርገን ነው የሰራነውን ኃጢአት መንግስት ይንገረን። አማራ በየትም ሀገር እንዲጠፋ የተደረገበት በክልሉም እያለቀ ነው ባለበት አማራ የሌለበት ሀገር ያለ አይመስለኝም። እዚህ ላይ እንደ ክልል ስናነሳው ጅማ ዞን አሁን ጥሩ መስተዳደር ነው ያለ፣ አንድም ቀን ጥፋት የለውም። በጥሩ ሁኔታ ያስተዳደረ ነው ያለ። ይችን ወለጋንና አምቦን መንግስት ማስተዳደር ያቃተው በምን ምክንያት ነው? አሁንም በአስቸኳይ መንግስት ምላሽ ይስጠን። ያስተዳድረን ከሆነ ያስተዳድረን፣ የማያስተዳድረን ከሆነ በኋላ ጣልቃ ገባለሁ ሊለን ነው። ስንት ጊዜ እንበደል? መንግስት ካሁኑ ቢደርስልን ምን አለ? የሚደረገው አዲስ አይደለም። ይሄ ከወለጋ እስከ ምዕራብ ሸዋ እያንዳንዱ ቀበሌ አቤቱታ ለዚህ ለቤተ መንግስት አዲስ አይመስለኝም። ስለዚህ መንግስት ምን ሆኖ ያቃተው? ምንድን ነው ያጣው? ሰራዊት ነው? ፍትህ መስጠት ነው? ምንድን ነው የተቸገረ? መንግስት የተቸገረበትን ነገር ብናውቀው ምን አለ? እኛ ከምንም በላይ የህግ የበላይነትን እናከብራለን። ህግ አለ እያልን እየተሸወድን ነው። ህግ የለም ማለትም ወንጀል ነው። ስለዚህ ደግሞ አለ እንዳንል በጩኸታችን ላይ መንግስት አልደረሰልንም። የቸገረውን ነገር መንግስት መልስ ቢሰጠን እላለሁ።
ማስረጃ ምን የምትጨምሩልን ነገር አለ?
ያው ፎቶ
ማስረጃ ፎቶ አላቸው።
በይበልጥ ያልጠቀስነው ደግሞ ምንድን ነው? ሰዎቻችን ታስረዋል፣ በየመስሪያ ቤቱ ደልበዋል። እስር ቤቱ ሞልቶ የግለሰብ ቤት ማሰሪያ ሆኗል። የተለያየ የመንግስት ሸቀጣ ሸቀጥ እዳሪ ቁጭ ብሎ የመንግስት መጋዘኖች የሰው ማሰሪያ ሆነዋል፣ የሰው ማጎሪያ ሆነዋል። ምንሻው ነው የመንግስትን አካላት ሲጠብቁ የነበሩ ሰዎች በማንነታቸው መሳሪያቸው ተቀምጦ እስር ቤት ታሽገው ነው ያለው። እነሱን መንግስት አቃቤ ሕግ ልኮ 4 ወርና 5 ወር የታሸጉትን ያለምንም ፍትህ ፖሊስ ጣቢያ 24 ሰዓት ነው ማሰር የሚችለው። ጥያቄ የለው፣ ክስ የለው፣ ምን የለው። በኮማንድ ፖስት በሚባለው ምክንያት ነው ያማኝ ቤተሰብ ሲጠይቅ። ያለበለዚያ ኮማንድ ፖስት መንግስት አነሳው እነዚህ ሰዎች ክሰሱንና ወይም ፍርዳችንን እንወቅ ቢባል ከሳሽ ሲጠፋ አሽገው ይዘው ብር እየጠየቁ ነው ያለው። ይህን ያህል ብር አምጡ እየተባሉ ነው ያለው። ስለዚህ መንግስት ቢደርስላቸው ምን አለ? አንድ የመንግስት አቃቢ ሕግ ሂዶ እነዚያን ሰዎች ጠይቆ ወንጀል ምንድን ነው? ህግ ያላት ሀገር ከሆነች ማለት ነው። ህግ ያለው ሀገር እኮ አለው አቃቢ ህግ። አቃቤ ጠበቀ ህብረተሰቦችን የሚጠብቅ ነው። አቃቢ ህግ ማለት ዝም ብሎ ተራ ወግ አይደለም። ዝም ብሎ አቃቤ ጠበቀ ህዝቡን ጠበቀ ማለት ነው፣ በግዕዝኛ ቃሉ ማለት ነው። ስለዚህ ይሄ አቃቢ ህግ ሄዶ በምን ታሰራችሁ፣ ጉዳያችሁ ምንድን ነው የማይል አቃቢ ህግ አብሮ ሸኔ የሆነ አቃቢ ህግ ኦሮሚያ ክልል እኮ ጅማ ዞን አኛ ማዶ አሉ የሞላው መሬት 42 ሰዎች ተከሰዋል። 40 ምናምን ዓመት የሞላው መሬት ከያዙት ማለት ነው። የአባቴ ነው ብሎ ነው የከሰሳቸው። 42 ዓመት አይደለም በህገ መንግስቱ የሚለው 12 ዓመት ከሞላ የይርጋ ዘመን ያግደዋል ይላል። የያዘው አራሽ ነው ይላል። ይህን ሲጠይቁ ህብረተሰቦች ምንድን ነው የተባሉት? ኦሮሚያ ክልልና ፌዴራል የተለያየ ነው፣ የይርጋ ዘመን ኦሮሚያ ላይ አይሰራም ነው የሚሉ።
ፍርድ ቤት ነው። ገመቹ ማን የሚባል ፍርድ ቤት ነው። እዚያ ክሱ ላይ ሳየው ማለት ነው። ስለዚህ እንደዚህ ብለው ሰዎቹ ላይ ሳይቀሩ ፈርደውባቸው እንዲለቁ ማለት ነው። 40 ምናምን ዓመት ይዘውት የኖሩትን መሬት። ስለዚህ ይሄን ሳይፈጠር ነው እነዚህ ሰዎች ያዙት ይህን መሬት ማለት ነው። ርስት ማለት እኮ የድሮ የመጥፎ አሰራር መሬት ለእሱ ብቻ እንደተፈጠረ አንተ ባለ ርስት አይደለህም እያለ የሚያባረር ትርክት ነበር አይደል? መሬት ላረሰው መሬቱ ነው ብሎ መንግስቱ ኃይለማርያም አውጆ መሬት ላረሹ ብሏል አይደለም? ከዛ ባሻገር ደግሞ መሬት በተለያየ statistic ኢትዮጵያኖች የኢትዮጵያ መሬት ይዘው አሉ እየኖሩ ነው። መሬት አይሸጥም አይለወጥም። በእርግጥ ህገ መንግስቱ አካቶታል። ከዚያ ወዲህ በኮንትራት በግዥም ጫካ ዝም ብሎም የነበር በመመራት የቀበሌ ነዋሪ ሆኖ በመመራት ያዙ ሰዎች አሉ። ዛሬ እየተጠየቁ ነው አምጡ መሬታችን እየተባለ። የማን መሬት ነበር ያለን? መሬት ማነው ጠፍጥፎ የሰራው? እግዚአብሔር። ማን ይኖርበት ዘንድ ሰዎች የፈጠራቸው ፍጥረቶች ይሄ አንተ ይሄ አንተ አለ። እኩል እኮ ነው የፈጠረ ሰው እያለያየን ነው እንጂ። ስለዚህ አሁንም ኦሮሚያ ክልል ላይ ያለ የመንግስት ሰራተኛ ባለመሬት ስለሆነ ነው። የኦሮሚያ ክልል መንግስት የመንግስት ባለስልጣን ሁሉ መሬት አለ፣ ወረዳው መሬት አለ፣ ምክትሉ መሬት አለ፣ ብልጽግና ጽሕፈት ቤቱ መሬት አለ። አሁን ምን እንደሚባለው አላውቅም። ድሮ ኦህዴድ አይደል? የኦህዴድ ጽሕፈት ቤት ኃላፊው መሬት አለ። ከዚያ ባሻገር መምህር አለው እርሻ፣ የግብርና ሴክተር መስሪያ ቤቱ እርሻ አለ። እነዚህ ሰዎች ናቸው እያባሉት ያሉ ህብረተሰቡ። ፍርድ ቤቱ መሬት አለ፣ አቃቢ ሕጉ መሬት አለ። ስለዚህ የኦሮሞ መሬት ለአማራ አይደለም ለኦሮሞ ልጅ ነው። አማራ ክልል example የመንግስት ሰራተኛ መሬት የለውም። አነበረ የመንግስት ሰራተኛ ሲሆን ይቀማል። በተለያየ ተልእኮ የሚማር ምን የሚበል የመንግስት ሴክተር መስሪያ ቤት ቅጥር ካለው በአማራ ክልል መሬት የለውም፣ ይቀማል። ተቀምጦ ለምን ነው የሚሰጠው? ለወጣት ይሰጣል፣ መሬት ለሌለው ይሰጣል። የሞተ ከዳም የሚባል ነበር በአማራ ክልል። የሞተ ከዳም ቤተሰብ አይወርሰው ነበር። አሁን ተቀይሯል እንጂ እንደዚህ አይነት statistic ላለው የመሬት ሁኔታ ኦሮሚያ ክልል ላይ ህብረተሰቡን ያባላ የመንግስት ባለስልጣኑ መሬት ስላለው ነው። ስለዚህ ይሄ ቢዳሰስ ነው፣ የታሰሩ ሰዎች ቢፈቱ ነው፣ አቃቢ ህጎች ሄደው ቢጠይቁ ነው። እንደገና ይሄ ወጣቶች አቋቁመው አሁን ኬላ የሚሉት ገመድ እየዘረጉ ህብረተሰብን እየመዘበሩ ይገኛሉ። ወጣቶች፣ የኦሮሞ ወጣቶች ማን ፈቅዶላቸው? ቀበሌ ፈቅዶላቸው? ማን ፈቅዶላቸው? ወረዳ ፈቅዶላቸው? ወጣቶች ቀጥታ ብር ይዞ የሚሄድን ሰው አምጣ ብለው ይሄን የት አገኘህ ይላሉ። እህሉን ሽጦ የሚሰደድ ሰው ላሙን ከብቱን ሽጦ የያዘውን ብር ይቀማሉ። ይሄ ቢስተካከል መንግስት ወርዶ እንኳን ይችን እንኳን ቀላሏን ነገር በስልክ እንኳን ደውሎ አቁሙ፣ እሱን ኬላ አንሱ። ኬላ የተባለ መንግስት የሚያውቀው ኬላ አለ። በየወንዙ ኬላ እያቆማችሁ የምታደርጉት ነገር ህዝብ ስለበላ ህዝብ ስላሰቀቀብኝ ደውሎ የሚስተካከል ነገር ነው፣ እንኳን ወርዶ በአካል ማለት ነው። ስለዚህ ቀላሉን ነገር እያከበደ ያለ መንግስት ነው ቢታይ ለማለት ፈልጌ።